አለይኩም ወረህመቱላህ ወበረካቱ። ማን አባቱ ነው እህቴን የሚያበሳጨው? ማን አባቱ ነው? ወላሂ ላዚም በጣም ተናድጃለሁ። እንዲህ አንቺም ያናደደኝ በነገራችን ላይ አንቺም ቦታ ሰጥተሽ ስለተበሳጨችላቸው ነው። እንዴት የእኔ ጣይቱ ስለምን እያወራች ነው ልትሉ ትችላላችሁ። ዛሬ የመጣሁበት ምክንያት ስለ ሸዋዬ የገጠሯ YouTube channel ነው። ያው 2 ቀን ያው ትንሽ ሰዎች ብስጭት አድርገዋትኝ እንትን ብላለች እና አንዳንድ ጊዜ በእናንተ የሚቀና ሰው፣ በእናንተ መሆን እናንተ መሆን የማይችል ሰው በአይ ጠሪቅ እናንተን ለማበሳጨት ነው የሚጥረው። እና በነገራችን ላይ ሸዋዬ ማለት ለማታውቋት በጣም ጠንካራ idea ያላት፣ በቃ ከሷ ብዙ መማር የምትችሉ ናችሁ። እና በጣም እንዲህ ስታያትኝ በቃ ምን የማታቅስ ላ በጣም ጠንካራ ሰው ናት። በነገራችን ላይ እኔ ራሴን ጠንካራ ነኝ እንዲሁ መሻአላ እኮ እኔን የሚደርስ እኮ የለም እያልኩ ነበርኩ ራሴን እንትን የምለውና ግን እሷን ሳያት ኧረ ለካ እንደዚህም አለ። ብዙ ጊዜ እንደውም በአካል እላታለሁ፣ ወይኔ አንቺ እኮ ጠንካራ ሰው ነሽ፣ ወላሂ ላዚም ከአንቺ ብዙ ነገር መማር ሰው ይችላል እላታለሁ። እና መማር ሲያቅታቸው እሷን ማበሳጨት የጀመሩ ሰዎች አሉና እኔ ሸዋዋ የምልሽ ነገር ታያቸው ነው፣ ታያቸው፣ ቦታ አትስጫቸው፣ ጊዜሽን በቃ ሁለ ነገርሽን አትስጫቸው፣ አትበሳጭላቸው። ለምን እነዚህ ሰዎች አንቺን የሚያበሳጩትኝ አንቺ መሆን ሲያቅታቸው ብቻ ነው። ገብቶሻል? አንቺ ማለት እኮ እስኪ ማነው ሳውዲ አረቢያ ሁለት ህፃን ልጆች ይዞ ፓምፐርስ የምትጠቀም፣ ወተት ብዙ ነገር የሚያስፈልጋት አንድ ህፃን ልጅ እና አንድ በጣም መሻላ ተባረካላ ቀውጢ የሆነ ረባሽ ልጅ ይዞ፣ የኔ ጌታ በጣም ቀውጢ ነው በቃ። እና እንደዛ ይህን ሁሉ ተሐምላ ልጆቿን እያሳደገች የምንኖር ሰው እንደዚህ ነው እንደዚህ ነው የሚል ሰው ካለ በጣም ወላሂ ዝቅተኛ ዝቃጭ ሰው ነው በእኔ አመለካከት ማለት ነው። ለምን ከአንቺ እንደውም ኦሆ ሸዋዬ እኮ እንዴት ተቋቋመችው ብለው ብዙ መማር እያለባቸው አንቺን ዝቅ ለማድረግ ወይም ያንቺን እንከን የሚፈልግ ሰው ካለ አንቺን መሆን አቅቶታል ያነሰው ብዬ ነው የማስበው። እና ሸዋዬ ማለት ወላሂ ላዚም በእኔ አመለካከት በጣም ከማደንቃቸው ሰዎች ናቸው። አረብ ሀገር ስንኖር ልጅ ወልደው ባልና ሚስት እንኳ ሆነው ከ4 ወርና ከ5 ወር በላይ አያሳድጉም፣ ይሄዳል ወደ ኢትዮጵያ። ገብቷችኋል? እሷ ግን ይህን ሁሉ ተቋቁማ ከልጆች አልለያይም ብላ ልጆቿን እፍን አድርጋ በባሌ በቦሌ ብላ ልጆቿን አብልታ አልብሳ የቤት ኪራይ ከፍላ አንዳንድ ነገሮችን የሚሞሉትን ሞልታ ማሳደግ ማለት ጥንካሬ ነው ለእኔ። በጣም ጠንካራ ናት በእኔ አመለካከት ማለት ነው። ያው አልሐምዱሊላህ ረብና ዓለሚን እኔ በአካል ለቪዲዮም ሳይሆን በእንደዚሁ ነው የምነግራታለሁ። እኔ ደስ ከሚለኝ ነገር የማየውን ነገር እናንተን የማደንቃችሁ ከሆነ አደንቅሻለሁ፣ በጣም ጎበዝ ነሽ፣ እንዴት ነው ካልሽኝም እንዲህ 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 እኮ በጣም አሟልተሸዋል፣ ይሄ ይሄ በጣም ቆንጆ part ሽ ነው ብዬ መናገር እኔ በእኔ አመለካከት እንትን አይደለሁም ማለት ነው። ማለት የምችል አይነት ሰው ነኝ። እኔ ብዙ ጊዜ ነው የምላት ይሄን ነገር ማለት ነው። አንዳንድ እኛ ሀበሾች ስንባል መደናነቅ ስለማንወድ ከማድነቅ ይልቅ መንቀፍ፣ በቃ አንተነትን ለመስበር የሚጥሩ ሰዎች ናቸው ብዙ ያለ ነው። ብዙ አመለካከታችን የሀበሻ ይሄ ነው። ወላሂ ላዚም አሁን አንድ ልጅ እየሰራይ ቆንጆ ነገር እያደረገ እያለ ከእሷ እየተማርን እሷን ብናደንቃት ምን ችግር አለው? ምንም ዝቅተኝነት አይደለም። ግን እኛ ሀበሾች ይሄ ነገር አልለመደብንም። እንቺ ሽዋዋ አንቺ ማለት በጣም ጠንካራ፣ በጣም ጎበዝ የሴቶች ተምሳሌት ነሽ። ስለዚህ ለማንም ቦታ ሳትሰጪ ራስሽን ሆነሽ መኖር እንትን በይን ማለት ነው። ቦታ ትስጫቸው። አወቁኝ አላወቁኝ፣ ባሌ፣ እህቴ፣ አጎቱ፣ ክስቴ፣ እህቴ ምናምን ይሄ ዝባዝንኪ ወደ ኋላ በይ። አንቺ አንቺ ሆነሽ ራስሽን ቁመሽ ፎቅ ሆነሽ ታላቅ ሰው ሆነሽ ሲያዩሽ እራሳቸው ይመጣሉ። ገብቶሻል? አንቺ መሆን ስለማይችሉ ነው እንደዚህ ዝቅ ከፍ የሚያደርጉሽ እና ቦታ አትስጭ ለማለት ፈልጌ ነው። እኔ ወላሂ ላዚም ከማደንቃቸው ለቪዲዮ ለምናምንም አይደለም ከማደንቃቸው ሰዎች አንቺ አንዷ ነሽ እና በርቺ፣ ጠንክሪ። እንግዲህ ስለባል ምናምን ያወራሽው ነገር ደግሞ ጨው ለራስ ስትል ጣፍጥ ነው የሚያስብለው። ጨው ለራስ ስትል ጣፍጥ፣ የቀረ ድንጋይ ተብለህ ትወረወራለህ ነው ዋናው። ቅኔው እንደሚገባሽ ባለሙሉ ተስፋ ነኝ።
በርችልኝ ሽዋዋ፣ ለሰዎች ቦታ አትስጪ። እኔ ካንቺ ብዙ ገና ብዙ የምጠብቃቸው ነገሮች አሉ። በጣም ከማደንቃቸው፣ ደጋገምኩኝ፣ ከማደንቃቸው ሰዎች አንዱ ነሽ እና በርችልኝ ነው የምለው። ከእሷ ብዙ ነገር ትማራላችሁ። እየገባችሁ ማበረታቷትኝ። ብዙ ሰው ከሰው ነው እና የሚማረው፣ ከእሷ ብዙ ነገር ታገኛላችሁ። ጠላቶቿም ወዳጆቿም ማለቴ ነው። አመሰግናለሁ። Like subscriber አድርጉኝ። ማን ነው የሚደውለው?